ምርትና አገልግሎቶን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና። የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ ሶስት መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 355631 ወይም 0988 441164 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። ኢሳያስ ትናንትና ጋዛ ውስጥ አቡዲያ ወይም ካሊድ ናባህ መገደሉ ተሰምቷል።
ዓለም ማን ነው ይሄ ሰው?
አቡዲያ ነው የሚሉት በፍቅር ሲጠሩት ነው። ካሊድ ናባህ የዛሬ ዓመት በፈረንጅ 2023 በእኛ 2016 ህዳር ወር ጋዛ ውስጥ የሪም የምትባል የልጅ ልጁን በሞት ያጣ ነው። በእርግጥ እሷ ብቻ ሳትሆን እንዲሁ ወንድምና እህት ናቸው የሞቱት። አያታቸው ነው ለሁለቱ። አንዱ ታሪክ ይባላል። ሪም የ3 ዓመት ልጅ ነበረች። ወንድሟ ደግሞ የ4 ዓመት ልጅ ነበረ። የሴት ልጁ ልጆች ናቸው እና በጣም ጥብቅ ቁርኝት ነበረው ከልጅ ልጆቹ ጋር። በጣም ረጅም፣ በጣም ሪዛም፣ በእውነት በጣም ረጅም ነው። ረጅም ስልህ ሙሉ ሰውነት ያለው፣ ትከሻው ሰፋ ያለ፣ ረዘም ያለ ሰው ነው። በጣም ጥሞና የረበበበት ገጽ ነው ያለው። ብዙ ሰዎች አይተውታል ብዬ ተስፋ አደርጋለሁ። እና በዛን ወቅት የ3 ዓመት ሕፃን ልጁን በድን በሁለት እጆቹ ጥብቅ አድርጎ ደረቱ ላይ አድርጎ አለቃትም በማለቱ ነበረ የምናስታውሰው። እና አጠገቡ እባክህ ስጠን የሚሉት አሉ የተዘረጉ እጆች። ያው ልጅቷን ወስደው በጨርቅ ተጠቅልለው ያው አፈር ውስጥ ለመክተት ነበር። እና ልጅቷ እንግዲህ ፍንጣሪን የመታት በሕይወት ያለች ነው የምትመስለው። እና የአይን ሽፋኗን ገልጦ የውስጥ አይን ብሌኗን ይስመዋል ማለት ነው። እና በጣም ደጋግሞ ነው የሚስማው፣ ለመልቀቅ ተቸግሮ ነበረ። እና የነፍሴ ነፍስ በማለት ነበር የጠራት በዛን ወቅት ማለት ነው። እና ያንን ሐዘኑን አይተህ ከዛ በኋላ ይህ ሰው እንዴት ሕይወት ይቀጥላል ብለህ ይጨንቅሃል። በሆነ መንገድ ከሐዘን ራስን አለማዘን አይቻልም፣ አለማዘን አይቻልም። ግን በሆነ መንገድ ራስን የምታስቀጥልበት መንገድ መፍጠር አለብህ። እና እውነት አንዳንድ ሰዎች ትርጉም አግኝተው መሄድ ይችላሉ። አንዳንድ ሰዎች ደግሞ ውስጣቸው ተተክትኮ መደበኛ ሕይወታቸውም በጣም ትርጉም ያጣ ይሆናል። እና ይሄ ሰው ያ ሁላችንም በዛን ወቅት ነው ያየነው። ከዛ በኋላ ትረሳል። አሁን ተመልሶ የመጣበት ምክንያት ምንድን ነው? እሱ ራሱ በትናንትናው ዕለት ማዕከላዊ ጋዛ ኑሰሪያ የሚባል የስደተኞች
ሰፈር ውስጥ በመድፍ ጥይት ተኩስ ይመስለኛል ከሞቱ ሰዎች አንዱ ሆኗል።
በጣም የሚያሳዝን ነው።
እጅግ በጣም የሚያሳዝን ነው። ሰውየው እንግዲህ ሁላችንም ሕሊና ላይ ተቀርጾ የቀረው ያው በእኛም ሀገር የአያት ልጅ ቅምጥል የሚሉት ነገር አለ። እድሜ እየመሸ ከመኖር ይልቅ ወደ ማረፉ ስትሆን፣ ለሞት ስትቀርብ በሕፃናት ውስጥ የምታየው ነገር የተለየ ነው እና ትልቅ ሕይወት ይሰጡሃል፣ ትልቅ ትርጉም ይሰጡሃል እና እስከ መጨረሻዋ ደቂቃ ድረስ የሰው ልጆች ማፍቀርና መፈቀር ነው የምንፈልገው እና ይህንን ልታገኝ የምትችልበት መንገድ አንዱ ይሄ ነው። እና ብዙ ጊዜ ማለት ይቻላል እድለኛ የሆኑ ከወላጆቻቸው አልፈው በአያቶቻቸው መካከል የመኖር እድል፣ አንዳንዶችም በቅድመ አያቶቻቸው መካከል መኖር የቻሉ ሰዎች አሉ። እና ለዚህ ነው የአያት ልጅ ቅምጥል የሚለው፣ ከዚህ የተነሳ ይመስለኛል። እና ይህም ሰው አያታቸው ነው ለእነዚህ ሁለት ሕፃናት። እና ሪም የተለየ ትርጉም የምትሰጠው ፀጉሯን ሁሉ ወደኋላ ቁጭ አድርጎ ጉልበቱ መሃል አስገብቶ ፀጉሯን አበጥሮ ይሄ የኋላውን ሹሩባን ይባለው ወፍራም አድርጎ ስር ያደርግላት ነበር። በአጠቃላይ ትርጉም ትሰጠዋለች። ይገርማል። እና ጠዋት እንደዚህ ማታ ደረቱ ላይ ነው የሚያስተኛት እና ጺሙን ለማስለቀቅ የሚያደርገው ትግል ከሷ ጋር በሳቅ ነው፣ ጺሙን ትይዝበታለች እና ከዛ ጠዋት ከእሷ ጋር አውርተው ሁሌ ትልኳ ሁሌ የምጠብቀው ነገር አለ። እሷ ከረሜላም ሊሆን ይችላል ብቻ ይዘና የምትለው ስላለ አትተኛም አትተኛም። በጊዜም ሲመጣ ወጥታ ስለምትቀበለው በብስክሌት ነው የሚመላለሰው እና ያላቸው ግንኙነት ስታይ እና እሷ ሞታ የእሷን አስክሬን ተቀብለው በጨርቅ ጠቅልለው አፈር ውስጥ ለማስገባት ቶሎ ይህን ስራ ለማከናወን የሚፈልጉ ሰዎች እሱም ደግሞ በሐዘን እንዳይጎዳ ስጠን እያሉ እጃቸውን ዘርግተው ታያልና ደረቱ ላይ ጥብቅ አድርጎ ይዞ ያወራታል እና ስለ እሷ ይናገራል። እና በእውነት ነው የምነግርህ በጣም እኔ personal የሆነ ነገር ነው። የሰውየው ገጽ ይሄ የማጋነን ጽሑፍ የማሳመር ወይም አባባል የማሳመር ሳይሆን በጣም እንግዳ ነው የሚመስለው ላለበት አካባቢ ሰውየው እንግዳ ነው። እኔም አንተም በማናቀው እነ አብርሃም በኖሩበት ዘመን የነበረ ሰው ነው የሚመስለው።
የመጽሐፍ ቅዱሱ ማለት ነው።
አዎ፣ ምን ማለት እንደሆነ እኔም አይገባኝም፣ ግን ጨርሶ የዚህ ዘመን ሰው አይመስልም። ያን ሐዘን እየተናገረ አንተ እያለቀስክ አንተ በሱ እግር ቆመህ ሁኔታው እያስለቀሰ እሱ አያለቅስም አያለቅስም። ድምፁ በጣም የተመጠነ ከፍ ዝቅ የማይል እና ያንን ሐዘን እየተናገረ ፊቱ ጸዳል አለው። አሁን ለምሳሌ በጣም ይህን ስናገር የሚያዳምጡኝ አድማጮች ሞልቷል። አሁን ቲክቶክ ሞልቶታል። ገብተው የሚመለከቱት ይህን ይረዳሉ። በጣም በሐዘን የተሰበረ አዝኖ የሚያሳዝን ሰው ሆኖ ፊቱ ላይ የምታየው ጸዳል ግን ይገርምሃል። እና በጣም ደስ ካለኝ አሁን ከሞቱ ጋር ተያይዞ እስኪሞት እንዴት ኖረ የሚለውን ተስፋ ሲዘራ ይላል የተጻፈው። እሷን ከቀበረ በኋላ ቁስለኞች ሲያነሳ፣ ህመምተኞችን ሲያስታምም ማናቸው የሚለውን ነገር በተለይ ደግሞ የቆሰሉ ሕፃናት፣ የታመሙ ሕፃናት የሱ ሪም ናቸው። ለሱ ሪምና ታሪህ ናቸው። በእጁ ያለውን ሲያካፍል ከዛ ቦታ ሄዶ የተቀበለውን እዚህ ቦታ አምጥቶ ሲሰጥ even ይላል ታሪኩን ስታነብ በዚህ አይነት የጦርነት መሃል የሰዎች ሕይወት በቅጽበት በሚያልፍበት፣ ነገሮች በቅጽበት በሚለዋወጡበት ውስጥ ድመቶችን ማን ያስታውሳል? እንስሶችን ማን ሊያስታውስ ይችላል? እሱ በየመንገዱ የሚያገኛቸውን ድመቶች ይመግብ ነበር። ሁሉም ሰው ቆሞ የሚያወራው ገብቶሃል። ገብቶ ከመተኛትና ሲነጋ ከመነሳት በስተቀር ለራሱ ጊዜ የሌለው፣ በሐዘኑ ምክንያት በተለያየ ምክንያት ይመስለኛል ሰዎች ለሱ ብዙ ነገር ለማድረግ ፈልገው አድርገውለት ሊሆን ይችላል። ያ ሰው ያንን ለሌሎች ሲሰጥ ነበር የኖረውና በዛ በተኩስ በዛ በፍርስራሽ መሃል በእውነት የማስመሰል ይሄ የሰባኪነት ስራ አይደለም የምሰራው። እንደዚህ አይነት ሰው ተስፋ ይሰጣል። ፊቱ፣ ገጽታው፣ ባህሪው፣ ሰላሙ ያረጋጋል። እና አንዱ ምን አለ? Angelic presence ነው ያለው። As if በመሀል መልአክ የቆመ ያህል ነው የሚሰማ አለ። እና ይሄንን በማንም ሰው በማየት ትልቁ ነገር በዛ በሐዘኑ መካከል ሲናገር የነበር ተጀምሮ እስኪያበቃ ድረስ ስለሱና ስለ እነዛ ሕፃናት ግንኙነት ነበረ።
በጣም አለም በጣም አንጀት ነው የሚበላው። በእርግጥም እንደው አብርሃምን ይመስላል ስትል አብርሃም እንግዲህ በመጽሐፍ ቅዱስ ውስጥ እጅግ በጣም የሚገርም ትሁት እና ጻድቅ ሰው ነው እና ይሄም ደግሞ ለነፍሱ ሲሰራ ነው የቆየው ማለት ይቻላል። እንግዲህ ከልጅ ልጁ ሞት በኋላ አሁን አንተ እንዳነሳኸው የነፍስ ስራ ነው መልካምነት እና እንደዛ ነው ሲያከናውን የነበረው ማለት እንችላለን።
100%፣ 100%። አሁን አንዳንድ ጊዜ እኛ ለራሳችን እንደሚስማማው በምንሰጣቸው ሰው ማለት ነው ሰውየው። አየህ፣ ፍልስጤም ምድር ስላለ ፍልስጤማዊ ነው። ያችን ድንበር ቢሻገርም እስራኤላዊ ነው። ገብቶሃል። እኛ መሀል ቢገኝ ኢትዮጵያዊ ነው። እንዲህ አይነት ሰው እንዲህ አይነት ሁሉን ሞትን፣ እልቂትን፣ በሰዎች መካከል ያለ ክፋትን፣ በሰዎች መካከል ያለ ፖለቲካን፣ በሰዎች መካከል ያለን እኔ በልጥ ባይነት፣ በሰዎች መካከል ያለን ቃየልነት እንድትጠየፈው፣ ቃየልነት ምንኛ ጨለማ እንደሆነ፣ ምንኛ የጫካ መንፈስ እንደሆነ የሚያሳይ ነው። ገብቶሃል? ጎራ የሚለይ ሰው አይደለም። እኔ በእውነት ትናንት ትልቅ ሰው ሞተ ነው የምለው እና የዚህን ሰው ሞት ምክንያት አድርጌ ማንንም ለማውገዝ፣ ማንንም የተለየ ጻድቅ አድርጌ ለማስቀመጥ አልፈልግም። ሰውየው ግን ጻድቅ ነው። ሰውየው ጻድቅ ነውና በግሌ ማለት የምችለው የዚህን ታላቅ ሰው ሞት I think የዚህን የጋዛ ጦርነት ፍጻሜ መቃረቢያ አድርጌ ነው የምመለከተው። በእውነት የዚህን ሰው ሞት ተከትሎ እዛ የጋዛ ጦርነት ብዙ የሚቀጥል አይመስለኝም እና በሆነ መንገድ የተኩስ ድምፅ ቆሞ የሰው ልጆች የሞተውን ቀብረው፣ የወደቀውን አንስተው፣ የፈረሰውን ገንብተው እንደገና ሕይወት የምታቆጠቁጥበት፣ እንደገና ፀሐይ የምትወጣበት፣ ክረምቱ ለበጋ ቦታ የሚለቅበት ጊዜ ይመጣል። በዛ ቦታ ያለ እልቂት መቆም የሚጀምርበት ሰዓት ምዕራፍ ደርሷል ብዬ ነው የማመለክተው። እንደምታውቀው በእኛ ዘገባ ላይ ስለ ጋዛ አንሰራም። ይሄን ታውቃለህ። Even ብዙ ጊዜ የሰላም ጅምሮች አሉ፣ አናወራም፣ frustration ስላለው እንደዚህ ተደረገ እንደዚህ ከሸፈ ስለሚል። ካሁን በኋላ ግን እርግጠኛ ሆኜ ማንኛውንም ስለ ጋዛ ሰላም የሚኖር የሰላም ሂደት ይሰምራል የሚል ልበ ሙሉነት አለኝና ይሄ ሰው ትልቅ ሰው ነው የሞተው እና በእውነት ከዚህ ሰው ሞት ጋር በዛ መቅሰፍታዊ አካባቢ የተኩስ ድምፅ ቆሞ ሁሉም ግራና ቀኝ ያሉ እንባዎች የሚደርቁበት ይደርቁበት ሐዘኑ ዘላለማዊ ነው። እውነቱን ለመናገር በኖሩ ሰዎች ስነ ልቦና ውስጥ፣ ልባቸው፣ ሕሊናቸው ውስጥ የሚቀር ነው። ነገር ግን ነገ ሌላ ቀን ነው እና ለዛ አካባቢ በእውነት ሰላም እመኛለሁ። አቡዲያ ካሊድ ናባህ የሪም አያት በትናንትናው ዕለት ከዚህ ዓለም በሞት ተለይቷል። ሞቱ በሕይወት በቆመበት ጊዜ ተስፋ ሲዘራ በወደቁ፣ በቆሰሉ፣ በተራቡ ሰዎች መሃል ተስፋ የሚሰጥ መልአካዊ ተጽዕኖ የነበረው ሰው ነው ይላሉ። I think የሱ ሞት የሁሉንም ሰላም ማግኘት ምልክት አድርጌ በወስደው እንደው አልተሳሳትኩም ብዬ ነው የማስበው። ሰላም ለዛ አካባቢ በእውነት እመኛለሁ። ኢሳያስ ይሄን ለመጥቀስ ያክል ነው።
ዓለም፣ እውነት በጣም የሚያሳዝን ታሪክ ነው። ምክንያቱም የልጅ ልጁና አያትየው ያረፉበት ሁኔታ በጣም ልብ የሚነካ ታሪክ ነው። ግን አንዳንድ ጊዜ በምንቆምባቸው ጊዜያቶች ምግባራችን ነው ከኛ በላይ ሐውልት ሆነው የሚቆሙት እና እግዚአብሔር ነፍሱን በመንግስተ ሰማያት ያስባት።
አሜን። ኢሳያስ።
ዓለም፣ መልካም ቀን ይሆንልህ።
አሜን። የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እንሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 3556 31 ወይም 0988 44 11 64 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ። ይህ አዋዜ ነው። ማስታወቂያ የዕለት ገበያ መፈለጊያ ብቻ አይደለም። ማስታወቂያ ኢንቨስትመንትም ነው። ማስታወቂያ በሰዎች ሕሊና ውስጥ ክብርና ሞገስ የሚያኖሩበት ኩራትም ነው። ለመሆኑ የአዋዜ ዕለታዊ የዓለም ስንክሳር የሚታወጅበት social media ዩቲዩብ በዚህ ረገድ አይነተኛ የማስታወቂያ መድረክ መሆኑን አስተውሏል? ዱከም እጃቸው በተመሰገነ ሼፎቻችን የተለያዩ የጾምና የፍስክ የሀበሻ ምግቦችን ከወዳጅ ዘመድ ጋር መጥተው የሚቋደሱበት ሬስቶራንት ነው። በአሜሪካ አዱሊስ ኢንተርፕራይዘስ የዘንድሮውን የ income tax filing ፍላጎቶን በብቃት ለማከናወን ተዘጋጅተን እየጠበቅኖት እንገኛለን። ያስተውሉ እንጂ የትኛውንም ምርትና አገልግሎት ለተጠቃሚው ሰተት አድርጎ ለማድረስ ትክክለኛ ቦታ አዋዜ ነው። በነገራችን ላይ ብዙዎች ማስታወቂያ አስነጋሪዎች እዚህ አንተ ላይ ባስነግር ስንት ሰው ይሰማኛል ይላሉ። የአዋዜ ምላሽ አንድ ከልቡ የሚሰማዎት ሰው ይኖራል የሚል ነው። ለምን መሰሎት? መልካም ዜና እንደ ሰደድ እሳት ይዛመታል። የእርሶ ምርትና አገልግሎት የሚያጠረቃ አንጀት የሚያርስ ከሆነና አንዱ ደንበኛ ከተመሰጠ ወሬው እንደ ሰደድ እሳት ጆሮ ለጆሮ ይዛመታል። በዘመኑ አነጋገር ሁሉም share ያደርገዋል። አዋዜ ላይ ይደውሉልን። 0911 2216 02 ወይም 0911 42 27 42። አዋዜ ዓለምነህ ዋሴ ዜና። አዋዜ ምርጫ ብቻ ሳይሆን ብልጫም ነው።